ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? ለዛሬ ዕለተ ረቡዕ ነሐሴ 21 ቀን 2017 ያዝንላችሁ የአሻም 7 ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። የቀጠናውን ሰላም በቀጣይነት ለማረጋገጥ ህገወጥ እንቅስቃሴዎች በትኩረት እየተከታተልኩ ነው ሲል የምስራቅ ኢትዮጵያ ጸጥታ ምክር ቤት ገለጸ። የማታለል ወንጀል ሲፈጽሙ የነበሩ ተጠርጣሪዎችን ከነ ኤግዚቢቱ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ። የደሞዝ ማሻሻያ እንዲደረግ መገለጹ ተከትሎ በሐረሪና ቤንሻንጉል ጉሙዝ ክልሎች የቁጥጥር ስራ ተጠናክሮ እንደሚቀጥል ተገለጸ። ከውጭ የአውሮፓና የኢራን ዲፕሎማቶች የተባበሩት መንግስታት ድርጅት የጣለውን ማዕቀብ እንዴት ማስወገድ እንደሚቻል መስማማት አልቻሉም ተባለ። ተመልካቾቻችን፣ ቀደም ሲል ያስተዋወቅናቸው ርዕሰ ጉዳዮችን ጨምሮ የዕለቱን የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። አብራችሁን ቆዩ። የቀጠናውን ሰላም በቀጣይነት ለማረጋገጥ ህገወጥ እንቅስቃሴዎችን በትኩረት እየተከታተልኩ ነው ሲል የምስራቅ ኢትዮጵያ ጸጥታ ምክር ቤት ገለጸ። የምስራቅ ኢትዮጵያ ጸጥታ ምክር ቤት በቀጠናው የሰላምና ጸጥታ ዙሪያ በምስራቅ እዝ ጠቅላይ መምሪያ ውይይት አካሂዷል። የቀጠናውን ጸጥታ ምክር ቤት ውይይት የመሩት የምስራቅ እዝ ምክትል አዛዥ ለውጊያ ድጋፍ አገልግሎት ሜጀር ጀነራል ፍቃዱ ጸጋይ ናቸው። የምስራቅ ኢትዮጵያ ቀጠና ከፍተኛ የሀገራችን ወጪና ገቢ የንግድ እንቅስቃሴዎች የሚካሄዱበት እንዲሁም ህገወጥ የኮንትሮባንድ ዝውውር በስፋት የሚንቀሳቀስበት ቀጠና በመሆኑ አመራሩ እጁን አስገብቶ መስራት አለበት ማለታቸው አሻም ከኢፌድሪ መከላከያ ሰራዊት ያገኘችው መረጃ ይጠቁማል። ጀነራል መኮንን የጸረ ሰላም ኃይሎችን ፍላጎት ከመሰረቱ በማጥፋትና በህዝቡ ውስጥ ተደብቀው የሚንቀሳቀሱ የጽንፈኛ ኃይሎች ሴል ከምንጫቸው በማድረግ እርምጃ መውሰድ እንደሚገባም አመላክተዋል። በአካባቢው የሚስተዋሉ ህገወጥ እንቅስቃሴዎችና የኮንትሮባንድ ዝውውር በቀጠናው ሰላምና ጸጥታ ላይ አሉታዊ ተጽዕኖ የሚፈጥር በመሆኑ የቀጠናው የጸጥታ ግብረ ኃይል የተቀናጀ ክትትል ማድረግ እንደሚገባም አሳስበዋል። የማታለል ወንጀል ሲፈጽሙ የነበሩ ተጠርጣሪዎች ከነ ኤግዚቢቱ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ። የመዲናዋን ሰላምና ጸጥታ የተረጋጋና ዜጎች ከወንጀል ስጋት ነጻ ሆነው እንዲንቀሳቀሱ ተደጋጋሚ ጊዜ ድንገተኛ ፍተሻዎችን በማድረግ ለወንጀል ድርጊት የሚንቀሳቀሱ ግለሰቦችና ቡድኖችን ከተለያዩ የወንጀል ፍሬዎች ጋር በቁጥጥር ስር የመዋል ተግባራት እየተከናወነ እንደሚገኝ መምሪያው አስታውቋል። ነሐሴ 16 ቀን 2017 በአራዳ ክፍለ ከተማ ፖሊስ መምሪያ የፒያሳ ፖሊስ ጣቢያ ከሌሊቱ 10 ሰዓት ኤነሪኮ ኬክ ቤት አካባቢ በተሽከርካሪዎች ላይ ድንገተኛ ፍተሻ በሚያደርግበት ወቅት በኮድ የተጠቀሰው ሚኒባስ ታክሲ ከፍተሻው ለማዳን መንገድ በመቀየስ ወደ መጣበት አቅጣጫ በሚመለስበት ወቅት ፖሊስ በመጠራጠር ተሽከርካሪው ተከታትሎ በመያዝ ባደረገው ፍተሻ ከተለያዩ ግለሰቦች የተሰረቁ አራት የሞባይል ቀፎዎችን ከአምስት ተጠርጣሪዎች ጋር በቁጥጥር ስር መዋል መቻሉ ይፋ አድርገዋል። ፖሊስ ከተጠርጣሪዎቹ እጅ ላይ የተገኙ ስልኮች ላይ ባደረገው ማጣራት የተሰረቁ ስለመሆናቸው ከግል ተበዳዮች ማረጋገጥ ችያለሁ ማለቱ አሻም ከመምሪያው ያገኘችው መረጃ ያመላክታል። በእነዚህ ግለሰቦችና ተሽከርካሪዎች ወንጀል የተፈጸመበት ግለሰብ ካለም ፒያሳ አካባቢ ፖሊስ ጣቢያ ማመልከት እንደሚቻልም ተገልጿል። የደሞዝ ማሻሻያ እንዲደረግ መገለጹ ተከትሎ በሐረሪና ቤንሻንጉል ጉሙዝ ክልሎች ምክንያታዊ ያልሆነ የዋጋ ጭማሪ በሚያደርጉ አካላት ላይ የሚደረገው የቁጥጥር ስራ ተጠናክሮ እንደሚቀጥል ተገልጿል። የሐረሪ ክልል ኢንተርፕራይዞች ልማትና ኢንዱስትሪ ቢሮና የቤንሻንጉል ጉሙዝ ክልል ንግድና ገበያ ልማት ቢሮ ትዕይንት አስመልክቶ ማብራሪያ ሰጥተዋል። የሐረሪ ክልል ኢንተርፕራይዞች ልማትና ኢንዱስትሪ ቢሮ ኃላፊ ዑስማን የሱፍ የንግዱ ማህበረሰብም ምርትን ሳይደብቅና ያለአግባብ የዋጋ ጭማሪ ሳያደርግ በተመጣጣኝ ዋጋ ሸቀጦችን በማቅረብ ገበያ የማረጋጋት ስራ እንዲያከናውኑ ግንዛቤ ማስጨበጥ ስራ መከናወኑም ተናግረዋል። የቤንሻንጉል ጉሙዝ ክልል ንግድና ገበያ ልማት ቢሮ አስር ኢብራሂም በበኩላቸው ለመንግስት ሰራተኞች ይደረጋል የተባለው የደሞዝ ጭማሪ በንግዱ ስርዓት ላይ አሉታዊ ተጽዕኖ እንዳያሳድር ቢሮው የጀመረውን የክትትልና ቁጥጥር ስራ አጠናክሮ ይቀጥላል ተብሏል። የንግዱ ማህበረሰብ ያለአግባብ የዋጋ ጭማሪና ምርትን የመደበቅ ተግባር እንዳይፈጽም የተቋቋሙ ግብረ ኃይል በርካታ ስራዎችን እያከናወነ ስለመሆኑ የተገለጸ ሲሆን መንግስት ለጉዳዩ ትልቅ ትኩረት መስጠቱንም ተጠቁሟል። በጋምቤላ ክልል 178,887 ሄክታር መሬት በዘር እንደተሸፈነ ተመላከተ። በጋምቤላ ክልል በዘንድሮው የመኸር እርሻ በዋና ዋና ሰብሎች እንዲሁም በአትክልትና ፍራፍሬ 172,239 ሄክታር መሬት በዘር ለመሸፈን ታቅዶ 178,887 ሄክታር መሬት በዘር እንደተሸፈነ የክልሉ የእርሻና ተፈጥሮ ሀብት ልማት ቢሮ የሰብል ልማት ዳይሬክተር ወለጋ ኦሎክ ተናግረዋል። በዚህም 5.4 ሚሊዮን ኩንታል ምርት እንደሚጠበቅም አስታውቀዋል። በዘንድሮ የመኸር እርሻ በቆሎ፣ ማሽላና ሩዝ የሰብል አይነቶች በስፋት ለማልማት ውጥን ተይዞ በትኩረት እየተሰራ መሆኑን ገልጸው በቆሎ 131 ሺህ ሄክታር፣ ሩዝ 18,972 ሄክታር እንዲሁም ማሽላ 4220 ሄክታር መሬት በዘር መሸፈኑ አብራርተዋል። የግብርና ግብዓት በወቅቱ ለአርሶ አደሩ ተደራሽ እንዲሆን አጽንኦት ተሰጥቶ እየተሰራ መሆኑን ያነሱት ወለጋ ምርትና ምርታማነትን ለማሳደግ በክልሉ አመራሮችና በልማት ጣቢያ ሰራተኞች ክትትልና ድጋፍ እየተደረገ እንደሚገኝም ገልጸዋል። መረጃው የግብርና ሚኒስቴር ነው። ተመልካቾቻችን ለዕለቱ ያዝንላችሁ ዜናዎቻችን በዚሁ ተቋጭተዋል። ዜናዎቻችን ከመቋጨታችን በፊት ደግሞ ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። የቀጠናውን ሰላም በቀጣይነት ለማረጋገጥ ህገወጥ እንቅስቃሴዎች በትኩረት እየተከታተልኩ ነው ሲል የምስራቅ ኢትዮጵያ ጸጥታ ምክር ቤት ገለጸ። የማታለል ወንጀል ሲፈጽሙ የነበሩ ተጠርጣሪዎችን ከነ ኤግዚቢቱ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ። የደሞዝ ማሻሻያ እንዲደረግ መገለጹ ተከትሎ በሐረሪና ቤንሻንጉል ጉሙዝ ክልሎች የቁጥጥር ስራ ተጠናክሮ እንደሚቀጥል ተገለጸ። ከውጭ የአውሮፓና የኢራን ዲፕሎማቶች የተባበሩት መንግስታት ድርጅት የጣለውን ማዕቀብ እንዴት ማስወገድ እንደሚቻል መስማማት አልቻሉም ተባለ። ለዛሬ ዕለተ ረቡዕ ነሐሴ 21 ቀን 2017 ዓ.ም ያዝንላችሁ የአሻም 7 ዜናዎቻችን በዚሁ ተቋጭተዋል። እኔ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አድርጌ ነበር። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለሁላችን።